ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ልዑክን በጽህፈት ቤታቸው ተቀብለው አነጋገሩ። ከልዑካኑ መካከል የቀድሞ የላይቤሪያ ፕሬዝዳንት ኤለን ጆንሰን ሰርሊፍ፣ የቀድሞ የሞዛምቢክ ፕሬዝዳንት ጆአኪም ቺሳኖ፣ የቀድሞ የደቡብ አፍሪካ ፕሬዝዳንት ኪጋሌማ ሞትላንቴን ናቸው። ጠቅላይ ሚኒስትር አብይና የአፍሪካ ህብረት ልዑክን በኢትዮጵያ ወቅታዊ ሁኔታ ላይ ተወያይተዋል።
ጠቅላይ ሚኒስትሩ ልዑኩ በአፍሪካ ወንድማማች መንፈስ የኢትዮጵያ ሁኔታ አሳስቦት መምጣቱን አድንቀዋል። በውይይቱ ወቅትም ጠቅላይ ሚኒስትሩ አሁን በትግራይ ክልል እየተካሄደ ስላለው የህግ ማስከበር ዘመቻ ማብራሪያ ሰጥተዋል። እንዲሁም ለ2 ዓመታት ያህል ህወሓት ሀገሪቷን ለማተራመስ የሄደበትን ርቀትና መንግስት ያሳየውን ያላሰለሰ ሆደ ሰፊነት ለልዑካኑ አስረድተዋል።
ህወሓት በመከላከያ ሰራዊት በሰሜን እዝ ላይ ጥቃት መፈጸሙን ተከትሎ መንግስት ህግ የማስከበር ዘመቻውን መጀመሩን ገልጸዋል። ጠቅላይ ሚኒስትሩ ህግ የማስከበር ዘመቻው ንጹሐን በማይጎዱበት መልኩ በጥንቃቄ እየተከናወነ መሆኑንም አስረድተዋል። በክልሉ የተፈናቀሉ ዜጎችን ሰብአዊ ድጋፍ የሚያስተባብርና የሚመለከት ኮሚቴ ተዋቅሮ ወደ ስራ መግባቱንም ለልዑካኑ አብራርተዋል። እንዲሁም የሰላም ሚኒስቴር ከተባበሩት መንግስታት ኤጀንሲዎች ጋር በመተባበር የሰብአዊ ድጋፍ እንደሚያደርግም አስታውሰዋል።
በተጨማሪም ከቀያቸው የተሰደዱ ተፈናቃዮችን ተቀብሎ ለማቋቋም አራት መቆያዎች ተዘጋጅተዋል ነው ያሉት። በትግራይ ክልል ህግን የተከተለ አስተዳደር እንዲቋቋም ያነሱት ጠቅላይ ሚኒስትሩ የጥፋት ቡድኑ ያወደማቸው መሰረተ ልማቶችን መንግስት እንደሚገነባም አስታውቀዋል።
የጥፋት ቡድኑ በማይካድራ የፈጸመውን ግፍ የተሞላበት ድርጊት ያነሱ ጠቅላይ ሚኒስትሩ ቡድኑ ወደ ህግ እንደሚቀርብም አጽንኦት ሰጥተው አብራርተዋል። ጠቅላይ ሚኒስትሩ ለኢትዮጵያ ወዳጆች ምስጋና አቅርበው በትግራይ ክልል ከሚገኙ ሲቪል ማህበረሰብ፣ ከህብረተሰቡ ተወካዮች፣ ከሽማግሌዎችና በክልሉ በህጋዊነት ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር እንደሚወያዩም ነው የገለጹት። መንግስት በትግራይ በጀመረው የህግ ማስከበር ዘመቻ ውስጥ የሶስተኛ ወገን ተሳትፎ አያስፈልግም ሲሉ በኬንያ ባለሙሉ ስልጣን አምባሳደር የሆኑት መለስ አለም ተናገሩ።
የኢትዮጵያ መንግስት በውስጥ ጉዳዩ ላይ የሌሎች ሀገራት ጣልቃ ገብነት እንደማያስፈልገው ገልጸው ኤርትራ ከኢትዮጵያ ጋር በዘመቻው ተሳትፋለች የሚለው የአንዳንዶች ሀሳብ አጣጥለዋልም ብለዋል።
አምባሳደሩ ይህንን ያሉት በኬንያው KTN ቴሌቪዥን ጣቢያ ጋር ቀርበው በሀገሪቱ ወቅታዊ ጉዳዮች ላይ ቃለ ምልልስ ባደረጉበት ወቅት ነው። ኢትዮጵያ የሌላ ሀገራት ድጋፍ ሳይታከልበት በመከላከያ ሰራዊቷ የውስጥ ጉዳይን መፍታት እንደምትችልም ገልጸዋል።
በህዳሴ ግድብ ድርድር ዙሪያ በዩናይትድ ኪንግደም፣ በአየርላንድና በስካንዲኔቪያን የኢትዮጵያ ኤምባሲዎች አማካኝነት የዌቢናር ውይይት ተካሂዷል። በውይይቱ 82 ተጽዕኖ ፈጣሪ የፓርላማ አባላት፣ የመንግስታት ተወካዮች፣ የውሃ ምርምር ባለሙያዎችና ሌሎች ምሁራን መገኘታቸው ታውቋል።
በዩናይትድ ኪንግደም የኢትዮጵያ አምባሳደር ተፈሪ መለስ የህዳሴ ግድብ የኢትዮጵያ ሕዝብ ፕሮጀክት መሆኑንና በኢትዮጵያ አቅምና ገንዘብ ዓለም አቀፍ ሕግጋትን በማክበር ሌሎች የተፋሰሱ ሀገራት ላይ ጉዳት ሳናደርስ እየተገነባ ያለ ግድብ ነው ብለዋል። በድርድሩ ላይ ትልቁ ማነቆም የግብጽ ታሪካዊ የባለቤትነት እምነት መኖሩና በቅንነት ለማየት አለመሞከር መሆኑንም ጠቅሰዋል።
መንግስት ከቀጥተኛ አቋም እንዳለውና ችግሩን በስምምነት ለመፍታት ምንጊዜም ዝግጁ መሆኑን ለውይይቱ ተሳታፊዎች ተናግሯል። በውይይቱ ላይ በአየርላንድ የኢትዮጵያ አምባሳደር እሸቱ ደሴና በስካንዲኔቪያን ሀገሮች አምባሳደር ድሪባ ኩማም ተገኝተዋል።
በትግራይ እየተካሄደ ያለው የህግ ማስከበር ዘመቻ ንጹሐንን ሳይጎዳ ለማጠናቀቅ ከፍተኛ ጥረት እየተደረገ ነው ሲሉ የገንዘብና ኢኮኖሚ ትብብር ሚኒስትር አህመድ ሽዴ ተናገሩ።
ሚኒስትሩ ከዓለም አቀፉ ሚዲያ ከፍራንስ 24 ጋር ባደረጉት ቃለ ምልልስ በዚህ የህግ የማስከበር ሂደት የሶስተኛ ወገን ጣልቃ ገብነት አላስፈላጊ መሆኑን አንስተው አብራርተዋል። ደምሰው በነበሩ በዝርዝር ተመልክቶታል።
Hello and welcome to the France 24 interview. Our guest today is Ahmed Shide. He's Ethiopia's finance minister and he joins us from Addis Ababa. Thank you very much for being with us.
የሀገር መከላከያ ሰራዊት በኢትዮጵያ የሰሜኑ ክፍል እያካሄደ ያለውን ሕግን የማስከበር የድል ዘመቻ በዲፕሎማሲያዊና በመገናኛ ብዙኃን በኩልም ስኬታማ ማድረግ ይጠይቃል። ለዚህም መንግስት በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን የሚመራ የልዑክ ቡድን አዘጋጅቶ ወደ ጎረቤትና አውሮፓ አህጉር ከላከ ሰንብቷል። በውጤቱም ከዓለም አቀፉ ማህበረሰብ ጥሩ ምላሽ እየተገኘ ነው። ጥቂት የማይባሉም አምባሳደሮች፣ ሚኒስትሮችና ምሁራን ለዓለም አቀፍ ሚዲያዎች ጉዳዩን እያሳወቁ ነው። ከፍራንስ 24 ቴሌቪዥን ጋር ቆይታ ያደረጉት አህመድ ሺዴ ከጋዜጠኛው ለተነሳላቸው የሶስተኛው ምዕራፍ ሕግን የማስከበር ዘመቻ የሚከተለውን ብለዋል።
The Prime Minister has instructed the army to make sure that
ጠቅላይ ሚኒስትራችን ሕግና ስርዓት በትግራይ እንዲከበር የጦር ሰራዊቱን አዘዋል። በሀገሪቱ ሰላምና ደህንነት መረጋገጥ ስላለበትም ይህ የዘር ጭፍጨፋ የሚያካሂደውን የጁንታ ቡድን በህጋዊ መንገድ ስርዓት የማስያዝ እርምጃ ነው እየተፈጸመ ያለው።
10 ደቂቃ በቆየው የገጽ ለገጽ ቃለ ምልልስ ሚኒስትሩ አህመድ ሺዴ ለጋዜጠኛው ሕግ የማስከበር ዘመቻው የተከፈተው የህወሓትን ቡድን ለረጅም ጊዜ ከመታገስና ከእኩይ ተግባሩ መመለስ ባለመቻሉ መሆኑን ተናግረዋል። ለንጹሐንና ሰላማዊ ዜጎችም የሚደረገው ጥንቃቄ በከፍተኛ ደረጃ እየታሰበ የዘመቻው መገባደጃ መድረሱን አውስተዋል።
The major operation will be completed soon.
ዘመቻው በጣም በቅርቡ ይጠናቀቃል። ግፋ ቢል ሳምንትና ከዛ ባነሰ ቀናት ውስጥ ይጠናቀቃል። ሂደቱም ጥሩ ምልክቶችን እያሳየ ይገኛል። ለሰላማዊ ዜጎች የሚደረገው ጥንቃቄ በመልካም ሂደት ላይ ይገኛል።
ሚኒስትሩ የሶስተኛ ወገን ጣልቃ ገብነትም በሀገር ውስጥ ጉዳይ እንደማያስፈልግ ገልጸዋል። የፍራንስ 24 ጋዜጠኛ ለሰነዘረላቸው የዘመቻው ፍጻሜና ሌሎች ጉዳዮች ምላሻቸውን ሰጥተዋል።
A meaningful dialogue for all Ethiopians to define for their future along the comprehensive reform.
ጠቅላይ ሚኒስትር አብይ ባለፉት 2 ዓመታት አለመግባባቱን በውይይት ለመፍታት ከፍተኛ ጥረት ሲያደርጉ ቆይተዋል። ነገር ግን ይህ ጁንታ ሁሉን አካታች የነበረውን ውይይት ሲያጣጥል ነበር የቆየው። ፍላጎቱንም በኃይል ለማስፈጸም ሲዘጋጅ ቆይቷል። እናም በድርድር እናምናለን። ግን ድርድር የሚካሄደው ለሕግና ስርዓት ተገዢ በመሆን ነው።
አሁናዊውን የኢትዮጵያ ሁኔታም በእንዲህ አይነቱ መንገድና በተለያዩ የማህበራዊ ሚዲያና ሌሎች መንገዶች ዘመቻ በማድረግ ዓለም አቀፉ ማህበረሰብ እውነታውን እንዲያውቀው ማድረግ እንደሚገባ ምሁራን በማሳሰብ ላይ ናቸው።
ሽብርተኛው የህወሓት ቡድን በሀገርና ሕዝብ ላይ ያደረሰውን ከፍተኛ ክህደት ተከትሎ መንግስት ሕግን የማስከበር የመጨረሻው ምዕራፍ ተግባራዊ እያደረገ ይገኛል።
በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ማዕከል ግንባታ ሚኒስትር አቶ ዛዲግ አብርሃ ከዋልታ ጋር በነበራቸው ቆይታ ቡድኑ ተጨማሪ የሽብርተኝነት እድሜን ለማራዘም ዓለም አቀፍ ትኩረትን ለመሳብም እንደሞከረ ነው የገለጹት።
አሸባሪ ቡድኑ በዜጎች ላይ አፈናና ጭፍጨፋ የማድረግ ታሪክ ያለው በመሆኑ የመቀሌ ነዋሪ ራሱን ከህወሓት ጥፋት እንዲጠብቅም አሳስበዋል። ሀኒ አበበ ተጨማሪ አላት።
ሽብርተኛ የትህነግ ቡድን ሀገርን ክዶ አሰቃቂ ድርጊት ከፈጸመ በኋላ የመጥፊያውን ችቦ መለኮሱ ትዝ ያለው አጥፊ ቡድኑ አሸማጋይ ዳኛ ጣልቃ እንዲገባ ጉዳዩ ዓለም አቀፋዊ ይዘት ለማስያዝ ቢጥርም ሳይሳካለት ቀርቷል። የውጭ ሀገራት ጣልቃ ገብነት ለሽብርተኛ ቡድኑ የእድሜ ማራዘሚያ እንደሆነ አቶ ዛዲግ አብርሃ ይገልጻሉ። የውጭ ሀገራት በአንድ ሀገር የውስጥ ጉዳይ ላይ ጣልቃ መግባት እንደማይችሉም በማስታወስ
እነሱ እንደሚሉት ብንቀበል ኖሮ ጉዳዩ internationalize ይሆናል፣ ከኢትዮጵያውያን እጅ ይወጣል። ህወሀትም ጥፋት ድርጊቱን ለማስኬድ ተጨማሪ እድልና ጊዜ ያገኛል ማለት ነው። ለዛ ነው ጉዳዩ internationalize ለማድረግ የተለያየ ጥረት እያደረገ ያለው። በምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ፣ አሁን የጠቅላይ ሚኒስትሩ የደህንነት አማካሪ፣ በፕሬዝደንታችን በኩል ሰፊ የሆነ የዲፕሎማሲ ስራ እየሰራ ነው። በየአካባቢ የሚገኙ ኤምባሲዎቻችንና ሚስዮኖቻችንም በተመሳሳይ ስራ ላይ እንዲሰማሩ መንግስት አቅጣጫ ሰጥቶ ከፍተኛ ስራ እየሰራ ነው። በዓለም አቀፍ ሚዲያውን በኩል መንግስት የተለያዩ ተናጋሪዎችን መድቦ ከፍተኛ ስራ እየሰራ ነው። በዚህም አማካኝ የዲፕሎማሲም የሚዲያ narration ብልጫም ይዘናል ብለን እናምናለን።
አሸባሪው የትህነግ ቡድን በሀገር መከላከያ ሰራዊት ላይ ያደረሰው ጥቃት አልበቃ ብሎ በማይካድራ ንጹሐን ዜጎች በግፍ ጨፈጨፈ። ይህ አሰቃቂ ድርጊት በዓለም አቀፍ ማህበረሰብና ሀገራት ጭምር ክፉኛ የተወገዘ ነው። አቶ ዛዲግ አብርሃ ይህ ቡድን ለሰብአዊ የማይጨነቅ፣ ስልጣኑን ለማራዘም በሰው ደም የተጨማለቀ ሽብርተኛ ቡድን መሆኑን ያነሳሉ። የማይካድራው ጭፍጨፋ ማሳያ በማድረግ።
በማይካድራ ያጋጠመው ነገር በጣም የሚያሳዝን ነው። በዚህ አጋጣሚ የተሰማኝ ጥልቅ ሐዘን መግለጽ እፈልጋለሁ። መንግስት ይህን ነገር አጣርቶ ፈጻሚዎቹ የተጠያቂነት እንዲሰፍን፣ የሚገባቸውን ቅጣት እንዲያገኙ የሚሰራ ይሆናል።
ነፍሰ በላው ትህነግ ቡድን በማይካድራ ላይ በንጹሐን ዜጎች እንዳደረሰው አይነት ኢሰብአዊ ጭፍጨፋ በመቀሌ ከተማም ለማካሄድ እንቅስቃሴ እያደረገ መሆኑ ተደርሶበታል። መንግስት እስከ መጨረሻ የህግ አግባብ በመጓዝም ይህ አሸባሪ ቡድን የሚያደርሰውን ጥፋት ለማስቆምና ቡድኑን ወደ መቃብሩ ለማቅረብ እየሰራ ስለመሆኑም አቶ ዛዲግ ገልጸዋል።
ደህንነት መረጃዎች እንደሚያሳዩት የ TPLF ህወሓት እንደዚህ አይነት ፕላን አለው። የህወሓት መሪዎች ምንም መጥፎ ነገር ከማድረግ ወደ ኋላ የሚሉ አይደሉም። ግን መከላከያ እንደሚታወቀው ይሄ ኦፕሬሽን ከጀመረበት ጊዜ ጀምሮ የ precision surgical ነገር መርጠን አንድ ቦታ በወታደራዊ ጠቀሜታ ያለውን አካባቢ ብቻ ነው የምናጠቃው። እንደገና ደግሞ በዛ civilian እንዳይጎዱ ጥረት እናደርጋለን። Civilian አካባቢ የሚበዛበት ከሆነም እንተዋለን። ጸባችን ከህወሓት ጁንታው ጋር እንጂ ከትግራይ ህዝብ ጋርም ከሌላውም ጋር አይደለም። በእኛ በኩል እንደዛ እንዳይደርስ እንጥራለን ብቻ ሳይሆን TPLF እንደዛ አይነት ነገር የማድረስ አቅም እንዳይኖረው የሚቻለን ሁሉ እናደርጋለን። የማንፈነቅለው ድንጋይ አይኖርም።
የመከላከያ ሰራዊት የድል መጨረሻ እርምጃዎች የተሳካ እንዲሆን የመቀሌ ከተማ ነዋሪ ራሱን ከዚህ አሸባሪ ቡድን እንዲለይ ጥሪ አቅርበዋል።
በዚህ አጋጣሚ ዜጎቻችን፣ መቀሌ ውስጥ የሚገኙ ዜጎች፣ ኢትዮጵያውያን ዜጎች የወታደራዊ ጠቀሜታ ባላቸው አካባቢ እንዳይገኙ፣ ራሳቸውን ከምንም አይነት እንደዚህ አይነት ቦታ በማራቅ ለጉዳት እንዳያጋልጡ ጥሪ ማስተላለፍ እፈልጋለሁ።
በትግራይ እየተከናወነ የሚገኘው ሕግ የማስከበር ሂደት ሙሉ በሙሉ በድል እስከሚጠናቀቅ ድረስ ከሀገር መከላከያ ሰራዊት ጋር በመሆን የሚጠበቅባቸውን ኃላፊነት መወጣታቸውን አጠናክረው እንደሚቀጥሉ የአማራ ልዩ ኃይልና ሚሊሻ አባላት ተናገሩ።
ዋልታ ያነጋገራቸው እኚሁ የአማራ ልዩ ኃይልና ሚሊሻ አባላት ህብረተሰቡ በዚህ ሕግ የማስከበር ሂደት ላይ እያደረገ የሚገኘው ድጋፍ ብርታት ሆኖናል ብለዋል። ብርሃኑ ወልደሰማያት።
ዋልታ ቴሌቪዥን በዚህ በራያ በኩል ባለው ግንባር ተገኝተናል። አሁን ያለነው አላማጣ ከተማ ነው። በዚህ ግንባር ላይ እንግዲህ ጀግናዊ መከላከያ ሰራዊታችን፣ ጀግናው የአማራ ልዩ ኃይልና ጀግናው የአማራ ሚኒሻ በጋራ በመሆን በጣም ከፍተኛ ገድል መፈጸማቸውን ማየት ችለናል። የተለያዩ ከተሞችና አካባቢዎችን ሙሉ በሙሉ አስለቅቆ አሁን የመጨረሻ ግንባር ነው የሚቀረው እንግዲህ ወደ መቀሌ ለመግባት ማለት ነው። አጠቃላይ የመከላከያ ሰራዊታችንም የአማራ ልዩ ኃይልና የአማራ ሚኒሻ ከፍተኛ ሞራል እንዳላቸው ነው እንግዲህ ባለፉት ሳምንታት አብረን በነበርንበት ጊዜ ማረጋገጥ የቻልነው። እኛም እዚህ በተገኘንበት ጊዜ ከመከላከያ ሰራዊታችን ጋር በመሆን ጀግናው የአማራ ልዩ ኃይልና ሚኒሻ ምን አይነት ተጋድሎ እንዳደረጉ ጥያቄዎች አንስተንላቸው ነበረ።
ከመከላከያ ሰራዊት ጎን በመሰለፍ ትልቅ የሆነ የኢትዮጵያዊነቱን አጋርነት ገልጿል። በዚህ ባላማጣም ይህን ተመሳሳይ ገድል እየሰራ ነው ያለው እዚህ ያለው አማራ ልዩ ኃይል ከመከላከያ ጎን። ይሄ የአማራነት ብቻም ሳይሆን አማራነት ኢትዮጵያዊነት ነው። ለኢትዮጵያ ትልቅ አጋር ሆኖ የመከላከያ ሰሜን ዕዝ መመታት የኛም ጭምር መመታት መስሎ ስለተሰማን ይህንን ድል አሁንም እየሄድንበት ነው።
አጠቃላይ ያለን ሚኒሻ ኃይላችን ከመከላከያ ሰራዊት ብሎም ከልዩ ኃይላችን ጋር በጎን በመሰለፍ ያለውን የወራሪ ኃይላችንን በመመከት በአሁኑ ሰዓት ያለውን ትግል እየተቆጣጠርንበት ያለንበት ሁኔታ ነው ያለው።
በአሁኑ ተጋድሎ ላይ ያለን በጣም ደስታ፣ ከዚህም በፊት ስንቆጭበት የነበረውና እኔ ከዚህም በፊት በ1999 መከላከያ ሰራዊት በሰሜን እዝ ቆይቻለሁ። በቅድሚያ ሰሜን እዝ ለተሰው ሰማዕታት ነፍሳቸውን ገነት ያግባልን። ከዚያ በተረፈ በአሁን ባለው በእኛ በአማራ ልዩ ኃይል፣ እንደ አማራ ልዩ ኃይል ብቻ ሳይሆን እንደ ኢትዮጵያ እነዚህን አሸባሪ በማጥፋቱና ከዚህ ቦታ ላይ ባለው አሰላለፍ በጣም ደስተኛና ጥሩ እኛ አልፈን ህብረተሰቡ ይደሰት የሚል የራሳችን ዓላማ ስላለን እኔ በጣም ደስ የሚል ነው ያለ። አሁንም ወደፊት እስከ መጨረሻው እኛ እንደ አማራነት ብቻ ሳይሆን እንደ ኢትዮጵያ እነዚህን አሸባሪ አውጥተን ሀገራችን ሰላም ለማድረግ የአማራ ልዩ ኃይል ፖሊስ የሁሉም ዓላማና እቅድ መሆኑ በጣም ደስ ይላል። አሁንም ወደፊት እንቀጥላለን።
በተለይ የዚህ የአላማጣና አካባቢው ነዋሪዎች እንዲሁም ከመላው ኢትዮጵያ ለመከላከያ ሰራዊቱ፣ ለጀግናው መከላከያ ሰራዊታችን፣ ለጀግናው የአማራ ልዩ ኃይልና ለጀግናው የአማራ ሚኒሻ የሚደረጉት ድጋፎች ከፍተኛ ሞራል እንደሆናቸው ነው እነሱ የነገሩን። እስከ መጨረሻው ይህ የወያኔ ዘራፊ ቡድን ግብዓተ መሬቱ እስከሚፈጸም ድረስ ትግላቸው እንደሚቀጥል ነው እነሱ ለዋልታ ያረጋገጡልን።
የህብረተሰቡ ድጋፍ እጅግ በቃላት የማይገለጽ በጣም ጥሩ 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 የሆነ ድጋፍ ነው የተደረገልን በዚህ ባላማጣ አካባቢ እና የበለጠ እኛን ደግሞ ለዓላማችን ትልቅ ስኬት አማ አድርጎናል የሚል ሀሳብ አለኝ።
በጣም ከፍተኛ በአሁኑ ሰዓት እንደውም ስጋት የነበረ ምናልባት የነሱ ኃይሎች ናቸው በማለት በጥርጣሬ መንገድ የነበረን ነበረን። ነገር ግን እዚህ ስንመጣ ያለው ድጋፍ በጣም ከፍተኛ፣ እንደውም ከኛ ይበልጥ ያለው ህብረተሰብ በጣም እነሱን ታግሏቸው ባለው አቅርቦት ላይ በጣም ሰፊ ድጋፍ እያደረግልን ያለማጣ ህዝብ ለኛ ለልዩ ኃይልና ለመከላከያ ሰራዊት እንዲህም ብሎም ለሚኒሻችን በጣም በርካታ ስራ እየሰሩ ያሉትኝ ህዝባችን ነው። ስለዚህ ከኛ ጎን ቆመው በአሁኑ ሰዓት ሰፊ ስራ እየሰሩ ያሉበት ሁኔታ ነው ያለው።
ድጋፉ እንግዲህ ይህን ያህል ነው ማለት ይከብዳል፣ በጣም ከባድ ነው።
ህዝባችንን በጣም ደስተኛ ሆኖ ድጋፉን እየደገፈን ነው ያለው።
የጀግናው መከላከያ ሰራዊታችን፣ ጀግናው የአማራ ልዩ ኃይልና የአማራ ሚኒሻ የተቆጣጠሯቸውን አካባቢዎች እነሱ ከመጠበቅ ባሻገር ደግሞ አላማጣ ከተማን ጨምሮ የከተማ ፖሊሶችም በአጠቃላይ የከተማዎቻቸውን ሰላም በማስጠበቅ ላይ ይገኛሉ። እንዲሁም ጠቅላይ ሚኒስትር አብይ አህመድ ያደረጉትን ጥሪ ተከትሎ በጣም ከፍተኛ ቁጥር ያለው ሚኒሻና የዚህ የትግራይ ልዩ ኃይል መሳሪያ በማስረከብ ላይ ይገኛል። ይህንንም በየከተማው ያሉ አላማጣን ጨምሮ ያሉ ፖሊሶች ከመከላከያ ሰራዊታችን፣ ከአማራ ልዩ ኃይልና ከአማራ ሚኒሻ ጋር በመተባበር መሳሪያዎቹን የመሰብሰብና የአካባቢዎችን ሰላም በማስጠበቅ ላይ መሆናቸውን እኛም አላማጣ በተገኘን ጊዜ ማረጋገጥ ችለናል።
በህወሓት ውስጥ ያለው ጽንፈኛ ቡድን መንግስት እያካሄደ ያለውን የህግ ማስከበር ሂደት የእርስ በርስ ጦርነት እንደሆነ በማስመሰል ዓለም አቀፋዊ ትኩረት ለማግኘት እየጣረ ነው ተብሏል።
በዓለም አቀፍ ተቋማት ውስጥ የሚሰሩ ደጋፊዎችን በማስተባበርም ዓለም አቀፋዊ ጫና ለማሳደር እየሰራ ነው ተብሏል። የተባበሩት መንግስታት ድርጅት ኢትዮጵያ የያዘችውን የህግ የማስከበር ሂደት በራሷ እንድትቋጭ መጠየቁም የሚታወስ ነው። መስከረም ቸርነት በዝርዝር ተመልክቷለች።
የአንድ ሀገር ሰላም መሆን ለሌላው አገር ቀጠናዊ ሰላም ምንጭ ነው። ዜጎች ደህንነታቸው ተጠብቆና ሰብአዊ መብታቸው ተከብሮ እንዲኖሩም ያስችላል። ለዚህም ነው የተባበሩት መንግስታት ድርጅትን ማቋቋም ያስፈለገው። የዓለም ሀገራት ዓለም አቀፋዊ ሕግን ተመስርተው የሚተዳደሩበት የመንግስታቱ ድርጅት ማቋቋሚያ ቻርተር ወይም United Nation Charter አላቸው። በዚህ ቻርተር የሚመራው የጸጥታው ምክር ቤት 15 ተለዋጭ አባል ሀገራት ያሉት ሲሆን አምስቱ ሀያላን ሀገራት ማለትም አሜሪካ፣ ቻይና፣ እንግሊዝ፣ ፈረንሳይና ሩሲያ veto power ወይም ድምፅን በድምጽ የመሻር መብት አላቸው። በእነዚሁ አምስት ሀገራት ስምምነት የዓለም ደህንነትን አደጋ ውስጥ የሚጥል የእርስ በርስ ጦርነት ሲፈጠር፣ አንዱ ሀገር ሌላውን ሲወርና መሰል ችግሮች ሲፈጠሩ የመንግስታቱ ድርጅት ጣልቃ ይገባል። ጠቅላይ ሚኒስትር አብይ አህመድ በዚሁ ሳምንት የዓለም አቀፍ ተቋማት በኢትዮጵያ ወቅታዊ ጉዳይ ላይ ለማገዝ ፍላጎት ማሳየታቸውን አመስግነው፣ ይሁን እንጂ አሁን ባለው ነባራዊ ሁኔታ የመንግስታቱ ድርጅት ድንጋጌን አውስተው ሀገራት በሌላ ሀገር የውስጥ ጉዳይ ጣልቃ ያለመግባት መርህን እንዲያከብሩ ማሳሰባቸው ይታወሳል። አቶ ፋሲል ስለሺ ጠበቃና የህግ አማካሪ ናቸው። የመንግስታቱ ድርጅት ማቋቋሚያ ቻርተር ላይ ሀገራት የዓለምን ሰላም እንዲጠብቁ ይደነግጋል። ይህን ማድረግ የሚችሉት ደግሞ የራሳቸውን የውስጥ ሰላም መጠበቅ ሲችሉ ብቻ መሆኑን ይናገራሉ። በቻርተሩ መሰረት የመንግስታቱ ድርጅት ጣልቃ ለመግባት ብዙ ህግጋት ሲጣሱ መመልከት ይኖርበታል። በአገራቱ ጉዳይ ጣልቃ ለመግባት አስገዳጅ ሁኔታ ቢፈጠር እንኳን በአህጉራዊ ድርጅቶች ለመፍታት ይሞከራል። ይህ ሁሉ ሂደት ባልተከሰተበት የኢትዮጵያ ጉዳይ ዓለም አቀፍ ማህበረሰቡም ሆነ የመንግስታቱ ድርጅት ምንም አይነት ጣልቃ ገብነት አስፈላጊ አይደለም ይላሉ።
ቻርተሩ አገራት የዓለምን ሰላምና ደህንነት መጠበቅ አለባቸው ይላል። በተባበረ ክንድ እንግዲህ የዓለምን ሰላም የሚያስጠብቁት ምን ሲሆኑ ነው? ራሳቸው ሰላም ሲሆኑ ነው። የራሳቸው ደህንነት ሲረጋገጥ ነው። ለዓለም ለውጭ የምትተርፊው የውስጥሽን ሰላምና ደህንነት ስታስከብሪ ነው። የዓለምን ሰላምና ደህንነት ከማስጠበቅ አኳያ የአህጉራዊና ክልላዊ ተቋማት ቅድሚያ ይሰጣቸዋል ይላል። ወደ UN Security Council ምናምን ብሎ አይሄድም። መጀመሪያ ክልላዊ ማዕቀፎችን exhaust አድርገሽ ወይም ጨርሰሽ አሟጠሽ ከተጠቀምሽ በኋላ ነው ዓለም አቀፍ ተቋማት። በጣም ጠባብ ነው። በሌላ አገር ላይ ጣልቃ ስትገቢ የዓለምን ሰላም የሚያናጋ ሁኔታ ካለ ማለት ነው። አሁን የኢትዮጵያ ጉዳይ ሕግ ማስከበር ጉዳይ እንዴት ነው የዓለምን ሰላምና ደህንነት የሚያናጋው? በምንም ተአምር።
ጽንፈኛው ቡድን ጉዳዩ ዓለም አቀፍ ትኩረት እንዲያገኝ ይሰራል የሚሉት ደግሞ በአዲስ አበባ ዩኒቨርሲቲ የጥናትና ምርምር ተቋም የታሪክ ተባባሪ ፕሮፌሰር ዶክተር ተፈሪ መኮንን ናቸው። እንደ እርሳቸው ገለጻ ይህ ጽንፈኛ ቡድን በሀገሪቱ የተለያዩ ወንጀሎችን ሰርቷል። ማንነትን መሰረት ያደረገ የዘር ማጥፋት ወንጀል ፈጽሟል። ከዚህ ቀደም በሀገር ውስጥ በመንግስትም ሆነ በሀገር ሰላም ያገባኛል በሚሉ አካላት አማካኝነት የቀረበለትን የሰላምና እርቅ ጥሪ ወደ ጎን በመተው አሻፈረኝ ሲል ቆይቷል። አሁን ላይ ግን አማራጭ ሲያጣና መግቢያ ሲጠፋው ዓለም አቀፍ ተቋማት ያደራድሩኝ በሚል ሰበብ የስልጣን ጊዜውን ለማራዘም እየጣረ ነው። በዚህ ጉዳይ ከወንጀለኛ ጋር ምንም አይነት ድርድር ሊኖር አይገባም ይላሉ።
የህወሓት ሚዲያዎችም የእነሱ ግብረ አበሮችም ወይም ደግሞ በተለያዩ ድርጅቶች ውስጥ እና በተለያዩ የዓለም ክፍል የሚኖሩ የእነሱ አባላት ልክ ጉዳዩ የእርስ በርስ ግጭት እንደሆነ፣ የእርስ በርስ ጦርነት፣ ጉዳዩ ደግሞ በዚህ በቀጠናው ሌላ ችግር ሊፈጠር እንደሚችል፣ የሰብአዊ በተለይ ከ humanitarian crisis ሊፈጠር እንደሚችል፣ ብዙ ሰዎች ከትግራይ አካባቢ ሊሰደዱ እንደሚችሉ ምናምን ነው። በዛ መልኩ ነው ያቀረቡት።
እንደ ዶክተር ተፈሪ አጥፊው ቡድን ዜጎችን ወደ ሱዳን እንዲሰደዱ እያደረገ የራሱን ወንጀለኛ አባላት ደባልቆ ከሀገር እያስወጣ ስለመሆኑም ይናገራሉ።
ደግሞ አብዛኞቹ ወደ ሱዳንም እንደዚህ እንዲሰደዱ አድርገዋል።
የራሳቸውንም አባል አብረው ጨምረው እንዳሰደዱ ይታወቃል። አንዳንዶችም ወንጀለኞች ናቸው። በነገራችን ላይ ማይካድራ አካባቢ በዚህ ጭፍጨፋ ውስጥ የተሳተፉ ሰዎች ናቸው ወደ ሱዳን የሄዱት።
ኢትዮጵያ በቀድሞ League of Nation ምስረታ ጊዜ መስራች የነበረች ሀገር ናት። በዓለም አቀፍ ደረጃ የሰላምና ዲሞክራሲ ጥንስስ ላይ አሻራዋን ያሳረፈች፣ በዓለም መድረክ ስሟን የተከለች ሀገር ናት። በዚህም በዲፕሎማሲ ረገድ ባለግዙፍ ታሪክ ባለቤት ናት የሚሉት ጠበቃና የሕግ አማካሪ ፋሲል ይህንኑ አጠናክራ ልትቀጥል ይገባል ብለዋል።
በዓለም አቀፍ ማህበረሰቡ ዘንድ ትልቅ ክብርን የተሰጣት አገር ነች። የሌላውን እንደምታውቂው ከኮሪያ ጀምሮ ከኮንጎ፣ ላይቤሪያ፣ ሩዋንዳ፣ ሶማሊያ ሰላም አስከባሪ ወታደሮችን በመላክ እስካሁን ድረስ የዓለምን ሰላምና የከባቢውን የአህጉራዊ ግዴታዎቿን እየተወጣች ያለችና ስትወጣ የነበረ ወደፊት የምትወጣ ሀገር ነች እና የዓለም አቀፉን ሕግ ከማክበር አኳያ የሚወዳደራት አለ ብዬ እኔ አላምንም።
ዓለም አቀፍ ተቋማት በሀገራት ውስጥ ጉዳይ ጣልቃ እንዲገቡ ከሚያደርጋቸው ጉዳይ አንዱ የሰብአዊ ድጋፍ ነው። የኢትዮጵያ መንግስት የሕግ ማስከበር ስራውን ሲሰራ ጎን ለጎን ይህንን ታሳቢ እያደረገ መሆኑ ሊያስመሰግነው የሚገባም ነው ብለዋል።
ተመልካቾች፣ ከዋልታ ቴሌቪዥን ጋር ናችሁ። በቀጥታ የሚተላለፈውም የምሽት ዜናችን እንደቀጠለ ነው። አብራችሁን ስላላችሁ ምስጋናችን በያላችሁበት ይድረስ። ዘራፊው የወያኔ ቡድን በስልጣን በቆየባቸው ዓመታት የፈጸማቸው በደሎች ሳያንሱት በአሁኑ ወቅትም በጣር ላይ ሆኖ የንጹሐን ደም በከንቱ እንዲፈስ ምክንያት ሆኗል።
በኢትዮጵያ ከፍተኛ የሰብአዊ መብት ጥሰት ሲፈጽም የቆየው ይህ የዘራፊ ቡድን የሀገርን ሀብት ብቻ ሳይሆን የዜጎችን ማንነትም ዘርፏል።
ይህ ቡድን ታዲያ እያቀረበ ያለው የእንደራደር ጥያቄ በምንም መልኩ ተቀባይነት የለውም ይላሉ ባልደረባችን በኃይሉ ጌታቸው በስልክ ያናገራቸው የሐዋሳ ዩኒቨርሲቲ የሕግ ምሁሩ ዶክተር ዳንኤል በኃይሉ። ተከታትለን እንመለስ።
የትህነግ ህወሓት አመራሮች፣ የወያኔ አመራሮች ወንጀሉን በመጠንሰስ፣ mastermind በማድረግ፣ አንዳንዴም ፋይናንስ በማድረግ መንግስት ሲል እንደነበረው የሚሰሩ መሆናቸውን መጨረሻ ላይ ማረጋገጫ በሚመስል መልኩ ማይካድራ ላይ ተሰርቶ አይተነዋል። የዘር ማጥፋት ወንጀል ወይም ደግሞ በሰብአዊነት ላይ የሚፈጸም ወንጀል፣ crime against humanity፣ universal jurisdiction ያለው ነው። የትኛውም ሀገር የማይታገሰው፣ መላው የተባበሩት መንግስታት አባል ሀገር ሁሉ ስልጣን ያለው ነው እንደዚህ አይነት ወንጀለኞችን የመያዝ እና ለተገቢው አካል የማቅረብ። ስለዚህ ኢትዮጵያ ውስጥም ሆኖ ከኢትዮጵያ ውጭ ቢገኙ እነዚህ ሰዎች በተለይ በዚህ ጉዳይ ላይ ጥርት ባለማስረጃ አያይዞ ዓለም እንዲተባበርና ወደሚገባቸው ቦታ በዓለም አቀፍ ደረጃም ቢሆን በተለይ ደግሞ በሀገር ቤት በሁለት ከፍሎ ማየት ይቻላል። የሲቪል ወንጀለኞቹን በመደበኛው ፍርድ ቤት፣ የጦር ወንጀለኞቹን ደግሞ በጦር ሰራዊቱ ሕግና ደንብ መሰረት መቅጣት ይቻላል። እስከ መጨረሻውም እልባት ማግኘት የሚችለው በዛ መልኩ ነው።
ይሄው ቡድን የተለያዩ ኢሰብአዊ ድርጊቶችን ይፈጽማል። በአንድ በኩል ደግሞ ከህግ ከተጠያቂነት ለማምለጥ ደግሞ የተለያዩ አማራጮችን ይጠቀማል። ለአብነትም ወደ ድርድር የመምጣት ፍላጎት አዝማሚያ ያሳያል። በሌላ በኩል ደግሞ ዓለም አቀፉን ማህበረሰብ ትኩረት ለመሳብ ጉዳዩን ወደ ዓለም አቀፉ ማህበረሰብ የመውሰድም አዝማሚያ እያየን ነው እና መደራደር በራሱ የሚያመጣው አሉታዊ ተጽዕኖ ምንድን ነው?
እንግዲህ ድርድር የአንድ የጤናማ የፖለቲካ ዋና ዋና መገለጫው መሳሪያው ድርድር ነው። ሰጥቶ መቀበል። ፖለቲካ ማለትም by the way ጦርነትን ወደ ሀሳብ በመቀየር እና በሀሳብ ተሟግቶ መሀል ሀሳብ ላይ መስማማት መቻል ነው። የህወሓት ባህሪ ግን የዚህ ባህሪ ሆኖ አያውቅም። መንግስትም ሆኖ ድሮም አማጺም እያለ የሚፈልገውን ነገር በሚፈልገው በሚገኘው መሳሪያ ሁሉ by all means፣ ህጋዊ ሆነ ህጋዊ ያልሆነ፣ ሞራል ኖሮ ሞራል አልኖረው ሲያደርግ የነበረ ድርጅት ነው። የታወቀ ባህሪው ነው። ስለዚህ ከነሱ ጋራ ድርድር የሚባል ነገር አሁን አይታየኝም። ምክንያቱም በህገ መንግስቱም ብትሄድ አንድ የአካባቢ መንግስትና የክልል መንግስትና የፌዴራል መንግስት የተለየ ሚና ነው ያለው። የፌዴራል መንግስትን አልቀበልም የሚል አካል ከመጣ rogue element of state ነው፣ የተበላሸ የመንግስት አካል ነው ማለት ነው። ይህንን የተበላሸ የመንግስት አካል የማስተካከል ደግሞ የዋና ፌዴሬሽኑን የሚጠብቀው ስልጣን ነው።
ይሄ ፌዴሬሽን የእኛን ሀገር የአገር መዋቅሩን፣ ህገ መንግስታዊ መዋቅሩን መጠበቅ ያለበት ደግሞ የፌዴራል መንግስት ነው። ስለዚህ ይህንን የተበላሸውን አካል ቀጥቶ ማስተካከል ወይም ደግሞ መክሮ ማስተካከል ይቻላል። የሚመከር አካል ካልሆነ የግድ በጉልበት ሄዶ ማስተካከል የግድ ነው።
ቀጥለናል። የተከበራችሁ ተመልካቾች፣ እንደሚታወቀው በሀገራችን ወቅታዊ ሁኔታ ዙሪያ የኢፌድሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አፍሪካን ጨምሮ በተለያዩ የዓለም ክፍሎች በመዘዋወር የኢትዮጵያን ወቅታዊ ሁኔታ የተመለከተ የተለያዩ መረጃዎችን ከተለያዩ ሀገራት መሪዎች ጋር ምክክር በማድረግ እውነታውንም በማሳወቅ ላይ እንደሚገኙ ይታወቃል።
በመሆኑም ይህ በወቅታዊ ሀገራዊ ሁኔታ ላይ ለዓለም አቀፉ ማህበረሰብ ግንዛቤ ለመፍጠር በመንግስት የተደረገው ሰፊ ስራ አዎንታዊ ምላሽ እንዳገኘ የውጭ ጉዳይ ሚኒስቴር ገልጿል።
የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ለዋልታ እንዳስታወቁት በዲፕሎማቲክ ልዩ ልዑክና የመንግስት የተለያዩ አደረጃጀቶች በተደረገ የዲፕሎማሲያዊ ስራ የዓለም አቀፉ ማህበረሰብ በኢትዮጵያ ወቅታዊ ጉዳይ ላይ ሚዛናዊ አመለካከት እንዲኖረው ግንዛቤ መፍጠር ተችሏል ነው ያሉት። ዝርዝሩን ደምሰው በነበረው ያቀርበዋል።
በመከላከያ ሰራዊቱ ላይ ጥቃት በመክፈት የአገር ክህደት የፈጸመውና ተከታታይ የህገ መንግስት ጥሰቶችን ሲፈጽም የከረመው የህወሓት ጽንፈኛ ቡድን ለህግ ለማቅረብ የህግ የበላይነትን የማስፈን ዘመቻ በመንግስት በኩል በመካሄድ ላይ መሆኑ ይታወቃል። ይህንኑ አቋም በማስረዳት የቀጠናውንና ዓለም አቀፍ ሀገራት መንግስት የጀመረውን ህግና ህገ መንግስት የማጽናት ጥረት እንዲደግፉ ለማስቻል በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ የልዑካን ቡድን በተለያዩ ሀገራት በመዘዋወር የጀመረውን የዲፕሎማሲ ስራ የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ያብራራሉ።
ለዓለም አቀፍ ህብረተሰብ ከተደረጉት ገለጻዎች ብንጀምር ክቡር ፕሬዚደንታችን በደቡብ አፍሪካ ተገኝተው ለደቡብ አፍሪካ አመራር መግለጫ የሰጡበት ሁኔታ ነበር። ክቡር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ እንዲሁ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን መልእክት ይዘው በኡጋንዳ፣ በኬንያ፣ በሩዋንዳ፣ በዴሞክራቲክ ሪፐብሊክ ኮንጎ፣ በብራስልስ፣ በጣሊያን፣ በፈረንሳይ እና በጀርመን ትላልቅ እንቅስቃሴዎችን ሲያደርጉ የተስተዋለበት ሁኔታ ነው ያለው። ይሄ እንግዲህ በአጠቃላይ ይሄ ብቻም ሳይሆን የክቡር ጠቅላይ ሚኒስትር ዶክተር አብይ የደህንነት አማካሪ የሆኑት ክቡር አቶ ገዱም በጅቡቲ እና በሁለቱም ሱዳኖች እንደዚሁ ተመሳሳይ ጉብኝት አድርገው ተመልሷል። የኢትዮጵያ ኤምባሲዎችና የቆንስላ ጽሕፈት ቤቶችን በተወከሉባቸው ሀገሮች ለተለያዩ ወገኖች ይህን ወቅታዊ ሁኔታ በማስገንዘብ ረገድ ከፍተኛ እንቅስቃሴ ሲያደርጉ እየተስተዋለ ነው።
ወደ ጎረቤትና አውሮፓ ሀገራት ያመራው የልዑክ ቡድኑም ተልእኮውን በስኬት ፈጽሞ ወደ ሀገር ቤት በመመለስ ላይ ስለመሆኑ ነው አሁን ላይ የሚገለጸው። ሕግ የማስከበር ዘመቻው ተገቢና በውስጥ ጉዳይ የሶስተኛ ወገን ጣልቃ ገብነት አላስፈላጊ መሆኑም በምላሹ ተረጋግጧል ነው የተባለው።
በእነዚህ እንቅስቃሴዎች የተገኘው feedback የኢትዮጵያ ሉዓላዊነት አይነኬ መሆኑን፣ የሀገር ውስጥ የውስጥ ጉዳይ ጣልቃ መግባት እንደማያስፈልግ፣ ጣልቃ ገብነት በዓለም አቀፍ ደንቦችም ክልክል መሆኑን፣ ከሞላ ጎደል ይሄንን የሕግ የበላይነትን ለማስከበር የሚደረገውን ኦፕሬሽን አብዛኞቹ ሀገሮች፣ በተለይ የጎረቤት ሀገሮቹ ሙሉ በሙሉ ማለት ይቻላል፣ በአውሮፓም ደረጃ እነዚህ ተጽዕኖ ፈጣሪ የሆኑ ሀገሮች ግንዛቤ የጨበጡበትና ትክክለኛውን ሚዛናዊ የሆነ አስተሳሰብ የያዙበት ነው ማለት ይቻላል።
እንዲህ አይነቱም የዓለም አቀፍ ማህበረሰብ ምላሽ ትርጉሙ ዘርፈ ብዙ መሆኑን ለጉዳዩ ቅርበት ያላቸው ምሁራን ይገልጻሉ።
የውጭ ሀገራት ተጽዕኗቸው እንዳይበረታና በውስጥ ጉዳያችን ውስጥ ሕግን ለማስከበር በምንሰራው ስራ ውስጥ ጣልቃ እንዳይገቡ የማድረግ መልእክትን በግልጽ ሲያስተላልፉ ነበረ። ይሄንን በደንብ stress ለመስጠት፣ አጽንኦት ለመስጠት ብለው ጠቅላይ ሚኒስትሩም እና ምክትል ጠቅላይ ሚኒስትሩ፣ ውጭ ጉዳይ ሚኒስትሩ አሁን እንዳልከው አውሮፓ ውስጥም የተለያዩ ሀገራት ጉብኝት በማድረግ የአውሮፓ ህብረት ያው በሀገራት ወይም በኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ የመግባት interest ወይም ፍላጎት እንደሌለው ማሳየቱን እስከሚገልጽ ድረስ ውጤት አምጥቷል ብዬ አስባለሁ። ያው በጊዜ ሂደት ደግሞ የሚመጡ ብዙ ለውጦች ይኖራሉ ብዬ ተስፋ አድርጋለሁ። ግን አሁን እንኳን ሰውየው ጉብኝታቸውን ጨርሰው ከመመለሳቸው በፊት ጥሩ የሚባሉ የማስረዳት ስራዎች እና የዛም ውጤትንም ትሩፋቶችን እያየን እንገኛለን ማለት ነው።
በተያዘው የህግ ማስከበር ሂደት ውስጥ ግን የሰላማዊ ዜጎች ጉዳይ ያሳሰበው የዓለም አቀፉ ማህበረሰብ ለንጹሐን ዜጎች ስለሚደረገው ጥንቃቄ የኢትዮጵያ መንግስትን ስለማሳሰቡም ቃል አቀባዩ ተናግረዋል።
ሰላማዊ ሰው አስፈላጊው እንክብካቤ፣ አስፈላጊው ጥንቃቄ እንዲደረግ፣ በዚህ ሂደት ውስጥ እንዳይጎዱ፣ በተለይም ድንበር አቋርጦ በዚህ ተፈናቅሎ እየሄዱ ያሉ ወገኖች በአስፈላጊው ጥንቃቄ እንዲደረግላቸው እና በዚህ ደረጃ መንግስት ትኩረት የሚል ማሳሰቢያ የሰጡበት ሁኔታ ነው። ይሄ ነገር ደግሞ በአጭር ጊዜ ውስጥ ተከናውኖ እንዲፈጸም ብዙዎቹ ፍላጎት እንዳላቸው ማየት ችለናል።
ህግን የማስከበር ሶስተኛው ምዕራፍ መጨረሻ ላይ የሚገኘው የፌዴራል መንግስት በጽንፈኛው የትህነግ ቡድን ላይ እየወሰደ ያለውን የህግ ማስከበር ስራ በአጭር ጊዜ ውስጥ እንደሚያጠናቅቅም ተገልጿል።
የህወሓት የጥፋት ቡድን በስልጣን ዘመኑ ለፕሮጀክቶች ማስፈጸሚያ የሚመደብ ገንዘብ በመዝረፍ ሀገሪቷ ለከፍተኛ ድህነትና ዕዳ እንድትዳረግ አድርጓታል።
የሀገሪቷ ትልልቅ ተቋማት ከሚባሉት ውስጥ የቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ፣ የአሁኑ ኢትዮ ኢንጂነሪንግ ግሩፕ ተጠቃሽ ነው። ቡድኑ በወቅቱ በዚህ ተቋም አማካኝቶ በዘረፈው ገንዘብ ተቋሙን ለከፍተኛ ኪሳራና ዕዳ እንዳደረገው ከዋልታ ቴሌቪዥን ጋር ቆይታ የነበራቸው የተቋሙ አመራሮችና ሰራተኞች ተናግረዋል። ሜሮን መስፍን አነጋግራቸዋለች፣ እንደሚከተለው ይቀርባል።
የህወሓት የጥፋት ቡድን ላለፉት ዓመታት ትላልቅ ለሆኑ ሀገራዊ ፕሮጀክቶች የሚመደበውን ገንዘብ ለግል ጥቅም በማዋል ሀገሪቱን ለችግር ሲያጋልጥ ቆይቷል። የዚህ ዘራፊ ቡድን ሰለባ ከሆኑ ትላልቅ ድርጅቶች መካከል የቀድሞ ሜቴክ፣ የአሁኑ ኢትዮ ኢንጂነሪንግ ግሩፕ አንዱ ሲሆን ቡድኑ ከዘረፋቸውና ዕዳ ውስጥ ከዘፈቃቸው መካከል ተጠቃሽ ነው ይላሉ ከዋልታ ጋር ቆይታ ያደረጉት የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ኢንጂነር ህይወት ሞሲሳ።
ተቋሙን ራሱ ከሀብቱ በላይ ሁለት ሶስት እጥፍ የሆኑ እዳዎች ውስጥ መክተት ብቻ ሳይሆን የሀገር ልማትን፣ የተለያዩ የመንግስት የልማት ድርጅቶችን ለኪሳራ የዳረገና ትልቅ የሀገር ልማትን ያቆመ፣ ስለዚህ የህግ አለመከበርንና ህጋዊ ህግ አለመጠበቅን ጥፋት ርቀት ማሳያ አንድ ምሳሌ መሆን ይችላል የኛ ተቋም ብዬ አስባለሁ።
ኢትዮ ኢንጂነሪንግ ግሩፕ በተለያዩ ዘርፎች በተለይም ከታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ይህ ዘራፊ ቡድን ገንዘብ በመዝረፍ ፕሮጀክቱ ወደ ኋላ እንዲጓተት አድርጓል ያሉ ሲሆን ከባንክና ከተለያዩ ፕሮጀክቶች በአሁን ሰዓት ድርጅቱ ከ70 ቢሊዮን ብር በላይ ይኸው ቡድን እዳና ኪሳራ እንዳሸከመው ዋና ስራ አስፈጻሚዋ ያነሳሉ።
የህዳሴ ግድብ፣ የተለያዩ ሶስት በላይ የስኳር ፕሮጀክቶች፣ የመስኖ ፕሮጀክቶች፣ የአዋሽ የኢነርጂ የ thermal ፕሮጀክት፣ የተለያዩ flexible workshop ኦች፣ የተሰሩ flexible workshop ኦች፣ በመንግስት በትልልቅ በቢሊየን የሚቆጠሩ ፕሮጀክቶች ተጀምረው ያልተጠናቀቁ፣ አለመጠናቀቅም ብቻ ሳይሆን በሂደት ውስጥ በርካታ ሀብት እንዲወድም፣ የንብረት ኪሳራ እንዲደርስ ሆኗል።
በሀገርና ሕዝብ ላይ ሲያደርስ የነበረው ከፍተኛ ኪሳራ አልበቃ ብሎት ዛሬ ላይ የሀገር መከታ በሆነው የመከላከያ ሰራዊት ላይ ጥቃት መሰንዘሩ እጅግ አሳፋሪ ነው ያሉት ዋና ስራ አስፈጻሚዋ ይሄ ጁንታ እያጠፋ ያለው የሰው ሕይወትና የንብረት ውድመት ብቻ መንግስት እርምጃ እንዲወስድ በቂ ምክንያት ነው ብለዋል።
ይሄ የሀገር ክህደት ወንጀል ነው። ከዛም ቀጥሎ ደግሞ እየታዩ ያሉት ንጹህ ሲቪላውያን ላይ የደረሰው ዘግናኝ ጭፍጨፋ አለ። ከዛ ንብረት ማውደም ላይ፣ የመሰረተ ልማት ላይ፣ ይሄ ሁሉ ተከታታይ መንግስት የህግ ማስከበር ሂደቱን ቶሎ አጠናክሮ መጨረስን እንጂ ሌላ ሊጠይቅ አይችልም። ይሄ የሀገር ደህንነትን ከማስጠበቅና በቀጣይ ያለንን አብሮነት፣ ያለንን በጋራ የመበልጸግ ዲሞክራሲያዊ ስርዓት የመገንባት ሂደት መሰረት የሚጥል ነገር ነው። ስለዚህ እዚህ ላይ ያሉት ነገሮች በሙሉ መንግስት በግልጽ መረጃ ይሰጥባቸው ያሉ ናቸውና ሁኔታዎቹ በሙሉ ለሁላችንም ግልጽ ናቸው ብዬ ነው ማምነው።
መንግስት እየወሰደ ያለው ህግ የማስከበር እርምጃ ተገቢ መሆኑን ጠቅሰው እርምጃው በተቻለ ፍጥነት ተጠናቆ አጥፊዎች ለህግ እንዲቀርቡና ፊታችንን ወደ ልማትና እድገት ማዞር ይጠበቅብናል ብለዋል።
መንግስት ይሄንን ለህዝብ በገባው ቃል መሰረት በተቻለ ፍጥነትና በጥንቃቄ ይህንን ኦፕሬሽን ያጠናቅቃል ብለን እናምናለን። ይሄንን ሁላችንም ኢትዮጵያውያን በሀገር ውስጥ ያለን፣ ከሀገር ውጭ ያለን ለሀገር ህልውና፣ ለሀገር ደህንነት፣ ለዲሞክራሲያዊ ግንባታችን፣ ለሀገር ልማታችን ወሳኝ የሆነ ነገር ስለሆነ ሁላችንም ከመንግስት ጎን ሆነን ይሄንን ደግፈን እስከ መጨረሻው ውጤቱ ለሀገር ደህንነት እስከ ማረጋገጥ ድረስ እስከሚሄድ ያንን ሁላችንም ከጎን ሆነን ውጤቱን መደገፍ አለብን ብዬ አስባለሁ።
ከዚሁ ጋር በተያያዘ የኢትዮ ኢንጂነሪንግ ግሩፕ አመራሮችና የኢንዱስትሪዎች ሰራተኞች ለመከላከያ ሰራዊት ደማቸውን ለግሰዋል።
ሰራተኞቹና አመራሮቹ ለመከላከያ ሰራዊት ደም መለገስ ብቻ ሳይሆን አስፈላጊውን የህይወት መስዋዕትነት ለመክፈል ዝግጁ መሆናቸውን ለዋልታ ቴሌቪዥን ተናግረዋል። ተጨማሪው የሜሮ መስፍን ነው።
የኢትዮ ኢንጂነሪንግ ግሩፕ አመራሮችና የግሩፑ ዘጠኙም ኢንዱስትሪ ሰራተኞች ደሜን ለመከላከያ ሰራዊት በሚል መሪ ሀሳብ ደም የመለገስ መርሃ ግብር አካሂደዋል። ደም መለገስ ሀገራዊ የውዴታ ግዴታ ነው ያሉት የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ኢንጂነር ህይወት ሞሲሳ ናቸው።
እኔ እጅግ በጣም ላረግ ከምችለው ትንሹ ነገር እንደሆነ እያሰብኩኝ ነው ዛሬ በዚህ ደም የሚድን አንድ ሰው ህይወት እንደሚኖር እያሰብኩኝ ለሀገራችን የህልውና መከበር ወሳኝ የሆነውና የህግ ማስከበር ስርዓቱን ወሳኝ ለመሆን ያለኝን ድጋፍ በመግለጽ ከመከላከያ ጎን መሆኔን ለማሳየት ነው።
አስተያየታቸውን ለዋልታ የሰጡት የኢትዮ ኢንጂነሪንግ ግሩፕ ሰራተኞች ህግ በማስከበር ስራ ላይ ለሚገኘው የመከላከያ ሰራዊት ደም ከመለገስ ባለፈ አስፈላጊውን የህይወት መስዋዕትነትም ለመክፈል ዝግጁ ነን ብለዋል።
እኔ በአሁን ሰዓት እየሰጠው ያለሁት ደም ነው። እነሱ ግን በአሁን ሰዓት ለሀገራቸው የህይወት መስዋዕትነት እየሰጡ ናቸው ያሉት። በጣም እጅግ በጣም ደስ ነው ያለኝ። እስካሁን ሰራዊታችንም የሚያደርጋቸው ድሎች እጅግ ደስ ድሎች እያሳየ ነው ያለው።
አይደለም ደም እድል አግኝቼ ለነሱ ህይወቴን ብከፍል ደስ ይለኛል።
ደም ማለት ቀላል ነገር አይደለም። ከራስሽ እንትን የምትይ ነው፣ ለወደድሽው ለፈለግሽው ነገር ነው የራስሽን ደም አሳልፈሽ የምትሰጪው። ስለዚህ ደም በመስጠት በጣም ደስ ብሎኛል። ምክንያቱም ለሀገሬ ነው፣ ቅድሚያ ለሀገር ስለሆነ ማለት ነው። ሀገር ስትኖር ነው እኛ መኖር የምንችለው።
የመከላከያ ኃይላችን ማለት ነው የሀገርን ሰላም ለማስከበር እስከ ህይወትነት መስዋዕትነት ለመክፈል በአስቸጋሪ ሁኔታ ላይ ራሱ መስዋዕት እያደረገ ስለሆነ ይህንን ማድረግ ቢያንስ እንጂ ቢበዛ አይደለም።
መከላከያ ሰራዊትም ስለነበርኩ እኔም ብዙም ስለማውቀውም ስለዚህ የሚተካ አይደለም። ቢያንስ ግን ይህንን በማድረጋችን የምናድነው የምናተርፈው ህይወት አለ በሚል እሳቤ ካልሆነ በስተቀር ያንን የነሱን ለሀገር የሚከፍሉትን ክፍያ እኛ እንከፍላለን ወይም ደግሞ እንተካለን እንደነሱ እኩል contribute አድርገናል ለማለትም አይደለም።
ተመልካቾች፣ አሁን በደረሰን መረጃ የመከላከያ ህብረት ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ሐሰን ኢብራሂም በወቅታዊ ሁኔታዎች ዙሪያ መግለጫ እየሰጡ ነው። ተመልካቾች፣ ዝርዝሩ እንደደረሰን የምንመለስበት ነው የሚሆነው።
ዜናዎቻችን አሁንም እንደቀጠሉ ናቸው። ከኛ ጋር ስላላችሁ እናመሰግናለን። ወራቤ ዩኒቨርሲቲ የሀገር መከታ ለሆነው የኢፌዴሪ መከላከያ ሰራዊት የተለያዩ ድጋፎችን አድርጓል።
የዩኒቨርሲቲው አመራሮችና ሰራተኞችም ለሰራዊቱ ደም ለግሰዋል። ሀብታሙ ገበየው ተጨማሪ ዘገባ አለው።
ወራቤ ዩኒቨርሲቲ ከህዳር 16 እስከ 18 2013 ዓ.ም ባከናወነው የማህበረሰብ አቀፍ አገልግሎት ለሀገር መከላከያ ሰራዊት ደሜን እለግሳለሁ በሚል መሪ ቃል የደም ልገሳ አከናውኗል። በመሆኑም የዩኒቨርሲቲው አመራሮችና ሰራተኞች ለሀገር ክብር ደሙን እያፈሰሰ ለሚገኘው የመከላከያ ሰራዊት ደማቸውን ለግሰዋል።
ህይወት እየሰጠ ያለ መከላከያ ሰራዊታችን አለ። ስለዚህ በጦርነቱ ምክንያት ደም የሚፈልጉ መከላከያ ሰራዊት ሊኖሩ ይችላሉና ለነሱ ነው አሁን ደም እየለገስን ያለ ነው ማለት ነው። እጅግ በጣም ከፍተኛ የሆነ ደስታ ነው የሚሰማኝ። ምክንያቱም ሀገርን ለመጠበቅ የሀገርን ህልውና ለማስጠበቅ በሚደረገው ጦርነት ውስጥ እኔም የራሴ አስተዋጽኦ በማበርከቴ እጅግ እጅግ ከፍተኛ ደስታ ነው የተሰማኝ።
ለእኛ ብለው ህይወታችንን ሰጡን። እኛ ደግሞ ባለን እግዚአብሔር በሰጠን ደም ለእነሱ አንድ ሊትር በሚሆን ለእነሱ ይጠቅማቸዋል ብለን ባሰብነው ለመርዳት መጥተናል።
በሀገር ጉዳይ አይደለ ደም መስጠት የትኛውንም ነገር ለማድረግ ዝግጁ መሆናችንን ነው። ምናልባት የሰላም ጉዳይ፣ የሀገር ጉዳይ፣ የህልውናም ጉዳይ ስለሆነ ማንም ሰው በዚህ ጉዳይ ላይ ድርድር አለው የሚል እንትን የለኝም እንደ ግለሰብ። በዚህ ጉዳይ ላይ ያው ደማችንን በመስጠት ክብራችንን ለመግለጽ ነው እዚህ የተገኘ ነው ማለት ነው። እንደ ዩኒቨርሲቲ ያው አብዛኛው ሰው እየተሰማ ያለው ነገር አይደለ ደም ብቻም አይደለም፣ ያለውን ነገር ሁሉ ከደሙ ጀምሮም ጭምር ነውና ያለውን ነገር የተቻለውን ነገር ሁሉ እያደረገ ነው። ይህንንም በማድረጋችን በጣም ትልቅ ደስታ ነው የሚሰማን ማለት ነው።
ወራቤ ዩኒቨርሲቲ ለሀገር መከላከያ ሰራዊት ያደረገው ይህ ድጋፍ የመጀመሪያም የመጨረሻም አይደለም።
ከዚህ በፊት እንደሚታወቀው ለመከላከያ ሰራዊታችን በዩኒቨርሲቲው ስም 1 ሚሊዮን ብር ለግሰናል። ዛሬም በተጨማሪነት ፊት ለፊት ሆነው እየተዋጉ ላሉ መከላከያ ሰራዊታችን የደም ልገሳ ፕሮግራም እያከናወንን እንገኛለን። ሀገራችን ሰላም እስከምትሆን ድረስ፣ ልማቷ እስከሚረጋገጥ ድረስ አሁንም የዩኒቨርሲቲው ምርምርና ማህበረሰብ አገልግሎት ተመሳሳይ ተግባራትን ወይም ተልእኮዎችን ያከናውናል ማለት ነው።
ወራቤ ዩኒቨርሲቲ ከ2010 ዓ.ም ጀምሮ የመማር ማስተማር ስራውን መጀመሩ የሚታወስ ነው።
ከሀገራችን ወቅታዊ ሁኔታ የተያያዙ መረጃዎች ወጣ ስንል የኢትዮጵያ ኮሚኒኬሽን ባለስልጣን ሁለት ሀገር አቀፍ የቴሌኮሙኒኬሽን አገልግሎት ፈቃዶችን ለመስጠት የጨረታ መወዳደሪያ ሀሳብ መጠየቂያ ሰነድ አቅርቧል።
በኢትዮ ቴሌኮም ከተያዘው ፈቃድ በተጨማሪ ከመጋቢት እስከ ሚያዝያ ወር 2013 ዓ.ም ድረስ ሁለት ፈቃዶች የሚሰጡ እንደሆነም ነው የተጠቆመው። ህይወት አክሊሉ ተጨማሪ ዘገባ አላት።
ኢትዮ ቴሌኮም ይዞ ከሚገኘው ፈቃድ በተጨማሪ ሁለት ፈቃዶችን ለአገልግሎት ሰጪዎች ለመስጠት የሚያስችል የጨረታ መወዳደሪያ ሀሳብ መጠየቂያ ሰነድ ማውጣቱን ይፋ አድርጓል።
በኢትዮጵያ ውስጥ አሳታፊ የሆነ የዲጂታል ኢኮኖሚ ለመገንባት እንዲያስችልን የቴሌኮም ዘርፉን የማሻሻል ስራ ብዙ ጥናት፣ ብዙ ስራ ሲሰራ ቆይቶ ሰፊ ውይይት ከህዝባችን ጋር ከተለያዩ ባለድርሻ አካላት ጋር ስናደርግ ቆይተን ሁለት አዳዲስ የቴሌኮም ተዋናዮችን ወደ ገበያው ለመጋበዝ የጨረታ ማወዳደሪያ መጠየቂያ ሰነድ የምንለውን request for proposal ያሳተምን መሆኑን ያወጣን መሆኑን ለመግለጽ ነው።
የቴሌኮሙኒኬሽን አገልግሎቶችን ተደራሽና ቀልጣፋነት ለሁሉም ኢትዮጵያዊ ማረጋገጥ የስራ እድልን ለመፍጠር የሚያግዝ እንደሆነ ነው የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በሰጡት መግለጫ የገለጹት።
ዓለም አቀፍ ደረጃ የጠበቀ ኢንዱስትሪ የመገንባት አሳታፊ የዲጂታል ኢኮኖሚ የመገንባት ዓላማችንን ሊያሳኩ የሚችሉ ናቸው፣ ይህንን አቅም አላቸው የሚለውን በደንብ የሚገመግም ክፍል አለው። በሌላ በኩል ደግሞ አጠቃላይ financial ጥያቄዎችም አለው። ስለዚህ እነዚህን ነገሮች አሟልተው በጣም አስፈላጊ ነው። አሁን የምንላቸውን qualitative ጉዳዮች አሟልተው የተሻለ ደግሞ ገንዘብ የከፈለውን ነው የምንመርጠው ማለት ነው።
የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሬባ በበኩላቸው ጤናማ የሆነ የውድድር ስርዓትን በማበረታታት አስተማማኝ የሆነ የቴሌኮም አገልግሎት ለመስጠት የሚያስችል ተግባር ተከናውኗል ብለዋል። ተጫራቾች ለጨረታ መወዳደሪያ ሰነድ መጠየቂያ ምላሽ 90 ቀናት እንደተሰጣቸው የተገለጸ ሲሆን ተጫራቾቹ በሚያስገቡት የመወዳደሪያ ሰነድ ላይ ግምገማ ተደርጎበት ለአሸናፊዎቹ ሁለት አዳዲስ ሀገር አቀፍ የቴሌኮሙኒኬሽን አገልግሎት መስጫ ፈቃድ እንደሚሰጥም ተገልጿል።
ዘርፉን ለግል ሀብት ኢንቨስትመንት ክፍት ለማድረግ፣ ሁለተኛው ደግሞ አገልግሎቶችም ደግሞ በውድድር እንዲሰጡ ባስቀመጠው የፖሊሲ አቅጣጫ መሰረት ይህ የ RFP ሰነድ በአሁኑ ሰዓት በኢትዮጵያ ኮሚኒኬሽን ባለስልጣን ድረገጽ ላይ ተጭኖ ይገኛል። በተከታታይም በሀገር ውስጥ ባሉ ሰፊ ሽፋን ባላቸው የህትመት ውጤቶች ይፋ ይደረጋል። እስከ ሰኞ ድረስም በዓለም አቀፍ ደረጃም በፋይናንሻል ታይምስ ላይ ጨረታው ይወጣል ማለት ነው።
ጨረታው የካቲት 26 በይፋ የሚዘጋ ሲሆን ፍቃዱ እስከ ሚያዝያ ወር 2013 ዓ.ም ድረስ ይሰጣልም ተብሏል።
ባለፉት ዓመታት በኢትዮጵያ ተንሰራፍቶ የቆየው ሙስናና ብልሹ አሰራር በዘላቂነት ለመከላከል ልዩ ትኩረት ሰጥቶ እየሰራ መሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል።
ኮሚሽኑ በአዲሱ የስነ ምግባር መከታተያ ክፍሎችና በተሻሻለው የሀብት ምዝገባ መመሪያ ዙሪያ ስልጠና ሰጥቷል። በመድረኩ የኮሚሽኑ የ2013 ዓ.ም እና የ10 ዓመት ስትራቴጂ እቅድ ቀርቦ ውይይት ተደርጎበታል። ዝርዝሩን መሰረት አሰበ ታቀርበዋለች።
የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን በአዲሱ የስነ ምግባር መከታተያ ክፍሎችና በተሻሻለው የሀብት ምዝገባ መመሪያ ዙሪያ ስልጠና በሰጠበት መድረክ ላይ የኮሚሽኑ ኮሚሽነር አቶ ጸጋ አራጌ እንዳሉት ኮሚሽኑ ከፌዴራል መስሪያ ቤት እስከ ወረዳ በአዲስ መልክ አደረጃጀቱን ዘርግቶ ለመስራት ቅድመ ዝግጅቱን ተጠናቆ ወደ ስራ መገባቱን ተናግረዋል። በሀገር አቀፍ ደረጃ ሙስናና ብልሹ አሰራር የፈጠረውን ችግር በቀጣይ እንዳይደገም ለመስራት ስልጠናው አስፈላጊና ወቅታዊ መሆኑንም ተናግረዋል።
የመሳሪያ አይነት ይፈነዳል። በሀገራችን የሰሜኑ ክፍል ማዕተ ሕይወትም ይከፈላል። የዚህ ውጤት የሙስና ጠንቅ ነው፣ ሌላ ውጤት ነው ብላችሁ እንዳታስቡ።
በሚመለመለው አካል ታምኖባችሁ ለቦታው ለዚህ ለስራው መፈለጋችሁ ታላቅ እድል፣ ታላቅ ምርጫ፣ ታላቅ ግምት የተሰጣችሁ መሆኑን ለራሳችሁ ከሁሉ በፊትና ከሁሉ በላይ ለራሳችሁ ያላችሁን ቦታ በትክክለኛው ቦታ ማስቀመጥ አንድ ቀዳሚ ጉዳይ ነው።
የኮሚሽኑ የሕዝብና ዓለም አቀፍ ግንኙነት ዳይሬክተር አቶ አዲስ ለማ ሙስናና ብልሹ አሰራሮችን ከምንጫቸው ለማድረቅ ተማሪዎች ከቅድመ መደበኛ ትምህርት ጀምሮ እስከ ከፍተኛ ተቋማት የስነ ምግባርና የጸረ ሙስና ክበብ በማቋቋምና በሌሎች ሙስና መታገያ መንገዶች በመስራት ኮሚሽኑ ከምንጊዜውም በበለጠ በቁርጠኝነት ለመስራት መዘጋጀቱን ተናግረዋል።
ከመዋለ ሕጻናት ጀምሮ እስከ ዩኒቨርሲቲ ድረስ የስነ ምግባር ትምህርት እንዲሰጥ የማድረግ አቅጣጫ ተቀምጧል። የአደረጃጀትና የአሰራር ለውጦችን አካሂዷል። የ10 ዓመት ስትራቴጂ እቅድ ታቅዷል። የዚህ የስነ ምግባር መከታተያ ክፍል አባላት ይሄንን ለሰራተኞቻቸው የመግለጽ፣ የማስረዳት፣ ጠቀሜታውን፣ ዓላማውን የማስረዳት፣ ተጠያቂነት እንደሚያስከትልም ጭምር የማሳወቅ ግዴታ ይኖርባቸዋል።
ሰልጣኞቹ በበኩላቸው በቀጣይ የተጣለባቸውን ኃላፊነት በአግባቡ ለመወጣት በቁርጠኝነት ለመስራት መዘጋጀታቸውን ተናግረዋል።
ለሀገራችንም የሆነ መስመር የሚያስይዝ ነገር ያለ ይመስለኛል። ጦር ሜዳ ዘምቼ ባላቅም ልክ እንደዚህ አይነት ስሜት ነው። መስዋዕትነት ግዴታ ነው።
እንደ ራሴም ደግሞ ፈልጌውም አምኜበትም ነው የገባሁትና የተሻለ ስራ እሰራለሁ ብዬ ነው እኔ የማምነው።
የነበሩ ክፍተቶችን ለማስተካከልና በተገቢውን መሬት ላይ ለማውረድ ያው ቁርጠኝነት እንዳለኝ ነው መግለጽ የምፈልገው።
በመድረኩ የኮሚሽኑ የ2013 እና የቀጣይ 10 ዓመት ስትራቴጂ እቅድ ቀርቦ ውይይት ተደርጎበታል። በስልጠናው ከፌዴራልና ከአዲስ አበባ ከተማ የተውጣጡ የስነ ምግባር መከታተያ ክፍል ኃላፊዎችና ቡድን መሪዎች ተሳትፈዋል።